بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የፈርሃን ቱብ ተከታታይ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ባለፈ ደርሳችን ላይ በቅርአት ላይ የሚከሰተውን ስህተቶችን እየተመለከትን ነበር። ያው እነዛ ስህተቶች እንዴት መቅረፍ እንዳለባቸው እያየን ነበር። ኢንሻአላህ ዛሬ የምንመለከተው ከስፋት الحروف እስቲዕላና ወልእስቲፋል ነው የምንመለከት። እስካሁን እያየን ያለነው ተቃራኒ ያላቸውና ተቃራኒ የሌላቸው የስፋቶች እንዳሉ ቀደም ስንል ተናግረን ነበር። ከነዛ መካከል ተቃራኒ ያላቸውን እያየን ነበር። ማህሙስና ጃህርን አይተናል። ሸዳና ረኻዋ በይንያ አይተናል። አሁን ደግሞ የምንመለከተው አልእስቲዕላና ወልእስቲፋል ነው። الحروف العربية من حيث اتجاه الصوت ይላል። እዚች ጋር ደግሞ ተስማማን። الحروف العربية من حيث اتجاه الصوت በቀደም እንደነገርኳችሁ እነዚህ 29 አረብኛ ፊደላቶችን ስናያቸው በአንድ በር እንገባቸዋለን ብለን በአንድ በር ገብተን እናያለን ብለን ነበር እና ዛሬም በአንድ በር ነው የምንገባ። ከነዛ መካከል አንዱ ምንድነው? حروف العربية من حيث اتجاه الصوت፣ صوت ወይ ደግሞ ድምጽ ወዴት አቅጣጫ ይሄዳል በምለው ገብተን እናያለን። ሙስተዕልያና ሙስተፊላ ላይ ማለት ነው። ሙስተዕልያ ማለት ትርጉሙ የተሰዓዱ ይላል እዚች ጋር የተሰዓዱ الصوت عند النطق بها إلى الحنك الأعلى፣ ድምጽ ወደ ላይ መውጣት ነው። ወደ ላንቃችን ላይ የተሰዓዱ ማለት ወደ ላይ ይወጣል። الصوت ድምጽ عند النطق ስንናገር ወይ ደግሞ ያን ፊደል ስንላት ቢሃ ያችን ስንናገራት إلى الحنك الأعلى ወደ ላይኛው ላንቃችን ድምጽ ይወጣል ይላል። የትኛው ፊደላቶች ስንቀራ ሲባል እነዚህ ፊደላቶችን ስናነባቸው ማለት ነው። እነዚህም ሰባት ፊደላቶች ናቸው። ኹሶ ضغጢን ቅዝ የሚባሉ ኹሶ ضغጢን ቅዝ የሚባሉ ፊደላቶችን ስናነባቸው ትንፋሽ ወይ ደግሞ አየር ወይ ድምጽ ወዴት ይወጣል? ወደ ላይኛው ላንቃችን ይወጣል ማለት ነው። ሙስተዕልያ ማለት ምንድነው? የተሰዓዱ ሰውቱ عند نطق بها إلى الحنك الأعلى ብለን እንመልሳለን። ድምጽ ወደ ላይኛው ላንቃችን ፊደሏን በምናነብ ወይ ደግሞ የሙስተዕላን ፊደል ወይ እስትዕላ ፊደልን ስናነብ ድምጽ ወደ ላይኛው ላንቃችን ወደ ላይ መውጣት ምን ይባላል? ሙስተዕላ ይባላል። የሙስተዕላ ፊደላቶች ወይ ደግሞ ሙስተዕልያ ወይ ደግሞ እስትዕላ ማለትም እንችላለን። የእነዚህ ፊደላቶች ስንት ናቸው? ሰባት ናቸው። እነሱም ኹሶ ضغጢን ቅዝ ይባላሉ። Okay፣ ሙስተፊላ ማለት ማለት ነው። ሙስተፊላ ማለት ደግሞ ድምጽ ወደ ላይ የማይወጣ ነው። لا يتصاعد الصوت عند النطق بها إلى الحنك الأعلى የእስትዕላ ስለሆነ ተቃራኒ የእስትዕላ ተቃራኒ ሙስተፊላ ነው። ሙስተዕላ ድምጽ ቁርአኑን ስናነብ ወይ ፊደሉን ስንላት ወደ ላይ ቃችን ወደ ላይ ድምጽ ይወጣል ብለን ካልነው የዚህ ተቃራኒ ደግሞ ሙስተፊላ የሙስተዕላ ተቃራኒ ስለሆነ ድምጽ ወደ ላይኛ ላንቃችን አለመውጣት ነው። ስናነባት ወይ ፊደሏን ስንል የሙስተፊላ አፍወን የሙስተፊላ ፊደል ስናነብ ሰውት ወይ ድምጽ ወደ ላይኛ ላንቃችን አለመሄድ ምን ይባላል? ሙስተፊላ ይባላል። በቀላሉ ሙስተዕላ የሚባለው ፊደሉን ስናነብ ድምጻችን ወደ ላይኛ ጎሮሯችን የሚሄድ ሲሆን የሙስተዕላ ተቃራኒ ደግሞ እስቲፋል ስለሆነ ወይ ሙስተፊላ ስለሆነ ሙስተፊላ ደግሞ ትርጉሙ የሙስተፊላን ፊደላቶች በምናነበት ጊዜ ወደ ላይኛ ላንቃችን አለመውጣት ነው። ምን ድምጽ። ፊደላቶቹ ስንት ናቸው የምለው ከነዚህ ሰባት ተቀሮ 22 ፊደላቶች ናቸው ማለት ነው። ተስማማን?
ሙስተዕላ የሚባሉ ኹሰ ወቅጢን ቅዝ የሚባሉ ናቸው። ከዛ የቀሩት ግን የሙስተፊላ ነው። እነዚህ ይወፍራሉ። እነዚህ ታውቃላችሁ፣ ኹሰ ضغጢን ቅዝ የሚባሉ የሚወፍሩት ፊደላቶች ናቸው ማለት ነው። ሙስተዕላ ድምፁ ወደ ላይ ሲወጣ የሚወፍር ፊደል ስለሆኑ ነው። እንዲወፍር ያደርጋቸዋል። እንመጣበታለን ብዬ ነው ዝም አልኩት። ኢንሻአላህ እናያለን። Okay፣ ምን አለ እዚች ጋር? መሰለን አለ አልቃፍ፣ ቃፍን ወሰደ፣ ቃፍና ካፍን ወሰደ። እዚች አሁን ኹሰ ضغጢን ቅዝ የሚባለው ከሚወፍሩት አንዱ ነው አይደለ? እነዚህ የሚወፍሩ ናቸው። ከዚህ ውጭ የሌለው ደግሞ ካፍን ወሰደ። እዚህ የሙስተፊላ ማለት ነው። ታዲያ ልዩነቱ ምንድነው የምለው ፎቶ ላይ ማየት እንችላለን። እዚች ጋር ይኸው المستعلى والمستفلة من حيث اتجاه الصوت ይላል ርዕሱ ራሱ። ሙስተፊላና ሙስተዕላ ስናነባቸው ድምፅ ወዴት አቅጣጫ እንደሚሄድ ያመላክታል ማለት ነው። ለምሳሌ ቃፍን ስንቀራ የእስትዕላ ነው አይደለ? ቃፍ ኹሰ ضغጢን ቅዝ ከሚባለው ውስጥ ነው ያለው። ስለዚህ አሁን ቆፍን ስናነብ ቆ ስንል እንዳለ እዚች ጋር ጎሮሯችን ድምፅ ከዚህ ይወጣል። ጎሮሯችን እዚች ጋር በጣም ምላሳችን ከፍላል። እዚህ ሲደርስ ምን ይሆናል? ድምፁ ወደ ላይኛው ጎጆ ላንቃችን ይወጣል። የአፍ ጎጆ ላይ ወደ ላይ ይወጣል፣ ወይ ላንቃችን ወደምንለው ይሁት እዚህ ጋር ሶስት ቀስቱን የት ሄዳል? አቆ ብንላውን አቆ ወደ ላይ ይሄዳል ማለት ነው፣ ወደ ላይኛው ላንቃችን። ለዚህ ነው ምን አለው የተሰዓዱ ሰውቱ ኢለ الحنك الأعلى عند النطق بها አልን አይደለ? በምናነባት ጊዜ ድምጻችን ወደ ላይ ይወጣል ማለት ይኸው እንደዚህ ይወጣል ማለት ነው። ይሄ አያችሁ፣ እስቲፋሊት ምንድን ነው ያልነው? ላ የተሰዓዱ ሰውቱ عند النطق بها إلى الحنك الأعلى ነው ያልነው። ፊደላቶችን ስናነብ ወይ በምናነብበት ጊዜ ወደ ላይኛው ላንቃ አይወጡም ነው ያልነው። ለምሳሌ ካፍን ብንቀራ አክ ብንል ወይ ደግሞ ኡላኢከ ከ ብንል አሁን ካፍን ስናነብ ድምጽ ከዚህ ይመጣል። መውጫ ቦታው እዚች ጋር ነው አይደለ? እዚህ ጋር ቦታ ምን ትሆናለች? መውጫ ቦታ ስለሆነ ወደ ላይኛው ላንቃችን ላይ የሚወጣ ካፍ ከዛች ሩቅ ምላሳችን ወደ ዛ ሩቅ ምላሳችንና ከዚህ ላይኛው ላንቃችን አይደለም የሚወጣ። ስለዚህ ከዚህ ወጣና ድምጽ ከዚህ መጣና እዚች ጋር ሲደርስ የት ሄዳል? ወደ ታች ወደ ውጭ ይወጣል እንጂ ወደ ላይ አይወጣም። ቀጥታ ወዴት ይሄዳል? ወደ ውጭ ይወጣል። ይኸው አያችሁ፣ ወደ አፍ ይሄዳል። ልዩነታቸው እነዚህ ናቸው። የሚቀጥኑ ፊደላቶች ስናነባቸው ቀጥታ ድምጽ የት ይሄዳል? ወደ ውጭ ይወጣል። የሚወፍሩትስ ወደ ላይ ይወጣል። ይኸው እንደዚህ ማለት ነው። አያችሁ፣ እንደዚህ ወደ ላይ ይወጣል ማለት ነው። ልዩነታቸው ይሄ ነው። ተስማማን? ተማም። ተፍኺም ወተርቂቅ ይላል። እዚች ጋር ደግሞ ማወፈርና ማቅጠን ይላል። ማወፈርና ማቅጠን። ተፍኺም ማለት ምን ማለት ነው? ወተርቂቅ ማለት ምን ማለት ነው? ማወፈር ማለት ምን ማለት ነው? ማቅጠን ማለትስ ምን ማለት ነው? እስቲ እንየው። አተፍኺሙ ሉገተን፣ ተፍኺም ማለት በቋንቋ ፍቺው ትርጓሜው አተዕዚም ማትለቅ ነው። ማትለቅ ነው ትርጉሙ። ማወፈር ማለት ማትለቅ ነው። ወስጥላሐን በተጅዊድ ምሁራኖች ዘንድ ደግሞ በሸሪያዊ ፍቺው ሁወ እስትዕላ ማለት እኮ ሲመኑን ማወፈር ነው። ያዕተሪ ልሐርፉ ፊደሉ ይሸፍነዋል። ፈየምተሊዑ ልፈሙ ቢሰዳሁ ወዛሊከ ሊተደይቅ ልሐልቅ አለ። ፊደሉ ይሸፍናል ምንን? አፍን ማለት ነው። ፈየምተሊዑ ልፈሙ አፍም ደግሞ ይሞላል። ብስዳሁ በማስተጋባት አፍ ይሞላል። የፊደላቶችን የሚወፍሩ ፊደል ስናነብ ሁሰ ዶቅን ቅብ የሚባሉ ስናነባቸው እነዚህ ሰባት ፊደላቶችን አፋችን ይሞላና ትንፋሽ ማለት ነው። ድምፅ አፋችን ሞልቶ ሶዳሁ ማለት ያስተጋባል። ወደ ላይኛው ላንቃችን ወጥቶ ያስተጋባል። ይሄ የሚሆነው ለምንድን ነው ከተባለ ለሁለት ነገር ነው። አንደኛ ወዛሊከ ይሄ የሚሆነው ሊተደይቅ الحلق መውጫ ቦታ ሐልቃችን፣ ሐልቅ ማለት ጎሮሯችን ስለምጠብ ነው። ሁለተኛ ደግሞ وتصاعد صوت الحرف إلى قبة الحنك ያለ وتصاعد ወደ ላይ ስለምወጣ ነው። صوت الحرف የፊደሉ ድምፅ إلى قبة الحنك ወደ ላይኛው ላንቃችን ጎጆ ስለምወጣ ነው። وهو እሱ ምንድነው? مستحق الاستعلاء ለማወፈር ይገባዋል። እንዲህ ሲሆን ጉሮሯችን ስጠብቅ ወይ ስጠብ እንዲሁም ድምፅ ፊደሉን ስናነብ ወደ ላይኛ ጎጆአችን ሲሄድ وهو ያኔ ይህ ፊደል مستحق للاستعلاء ለመወፈር ይገባዋል። ለምሳሌ ፊደል አመጣ እዚች ጋር حرف مفخم مثل القاف የሚወፍር ፊደል ቃፍን ቅድም እንደወሰደው ብትመለከቱ እዚች ጋር አያችሁ ቃፍ ከዚህ ከድምፅ ከዚህ ከመጣ እዚች ጋር እንዳለ ተضيق ያላልን ጉሮሯችን ምን ሆናል? ተضيق ሆናል አይደለ? ይኸው እዚች ጋር ጉሮሯችን ጠባለች። እዚች ጋር ብትመለከቱ ጉሮሯችን ጠባለች። እዚህ ጋር ስንሄድ ደግሞ የላይ ወደዛ ሩቅ ምላሳችን أقصى اللسان የሚባለው ከፍ ይላል ወደ ላይ። የትኛውም ወፍር ፊደል ስናነብ እንደዚህ ነው፣ ከፍ ይላል። ከዛ ድምጽ ምን ሆናል ብለናል? ወደ ላይ ወጥቶ ያስተጋባል፣ አፍን ይሞላል አይደለ? ይኸው እንደዚህ እንዳለ አፍን ይሞላል። ይኸው ያስተጋባል፣ እየተንዘቀዘቀ ማለት ነው። ከዚህ ወደ ላይ ይሄዳል። በዚህ ሶስቱን ካያችሁ ወደ ላይ ይሄድና ምን ይሆናል? እዚች ጋር እየተንዘቀዘቀ እያስተጋባ አፍን ይሞላል ድምጽ ማለት ነው። አቆ ስንል አቆ፣ ቃዲር ስንል ቃዲር፣ አፍ እዚህ አፍ ውስጥ ምን ይሞላል? አየር ይሞላል። ድምጽ ሞልቶ ከዛ የተንዘቀዘቀ ደግሞ ወደ ውጭ ይወጣል ማለት ነው። Okay፣ ሌላስ ማቅጠን ማለትስ? ሁለተኛ الترقيق ማቅጠን ማለት ምን ማለት ነው? هو እሱ نحول መቅጠን ነው፣ መቅጠን ነው ወይ መክሳት ነው። እዚች ጋር ግን መክሳት ብለን አንጠቀምም። ስለ ፊደላቶች እየተማረ ስለሆነ ስለ ድምጽ ስለሆነ هو نحول መቅጠን ነው። يعتري الحرف ፊደሉ ይሸፍናል። ምኑን? ቅጥነቱን። فلا يمتلئ الفم بالصدى የዛኛው ተቃራኒ ደግሞ ይሄ ምንድነው? فلا يمتلئ الفم بالصدى የሚስተጋባ ድምጽ አፋችን አይሞላም። وذلك ይህ ለምንድን ነው የማይሞላ እስከተባለ ይሄ ደግሞ لعدم تضيق الحلق ጉሮሮአችን ስለማይጠብ። ሌላስ وعدم تصاعد صوت الحرف إلى قبة الحنك አለ። ያኛው ለሁለት ነገር ነበር የሚወፍረው። አንደኛ ጉሮሯችን ስለምጠብ የሚወፍረው ፊደል ማለት ነው። ሁለተኛ ድምጽ ፊደሉን ስናነብ ወደ ላይኛው ላንቃችን ስለሚወጣ ነበር። ይሄኛው ደግሞ የዚህ ተቃራኒ ተርቂቅ ማለት ማቅጠን ሲሆን እንዲሁም ድምጽ ሞልቶ አፋችን ውስጥ አያስተጋባም። ይህ የሆነበት ምክንያት ደግሞ ምንድነው? ጉሮሯችን ስለማይጠብ አንድ፣ ሁለተኛ ወዐደም ተሰዑድ ሶት الحرف ኢላ ቁበት الحነኪ ድምጽ ወደ ላይኛው ላንቃችን ጎጆ ስለማይወጣ ነው አለ። ወሁወ ሙስተሐቁ الاستفعال ስለዚህ በዚህ ሰዓት ጊዜ ምን ሆናል? ማቅጠን ይገባዋል እሱን አለ። ለምሳሌ ካፍና መጣና እዚህ ጋር ተመልከቱ። ጎሮሯችን እዚች ጋር ምን ሆነ? ሰፋ። ቅድም ቃፍ ስንቀራ እዚች ጋር ነበረ አቦ፣ አሁን ሰፋ። ከዛ እዚች ጋር መጣና ካፍ ከዚህ አይደለም ወጣ፣ ድምጽ ወዴት ይሄዳል? ቀጥታ አያችሁ፣ እየተንዘቀዘቀ ወደ ውጭ ይወጣል። ቀጥታ ወደ ላይ አይወጣም፣ ወደ ላንቃችን። ያኔ መሆናል ይቀጥናል ማለት ነው። ማቅጠንም ይገባዋል። እዚች ጋር ብንመለከታቸው አሁን በሶስት ፊደላቶች በሶስት ሐረካዎች አስቀምጠዋል። መፍቱህ ሲሆን፣ መድሙም ሲሆን፣ መክሱር ሲሆን ማለት ነው። شكل الفم عند النطق الحرف المفخمة بحركة الثلاثة አለ። መወፍሩ ፊደላቶችን በሶስቱ ሐረካዎች ስናይ አለ። ለምሳሌ መፍቱህ ስንቀራ ፈታ ሲሆን ቃዲር ስንለው ለምሳሌ ምን ሆናል? ወደዛች ሩቅ ምላሳችን ከፍ ይላል። ጎሮሯችን እዚች ጋር ምን ሆናል? ላንቃች ጎሮሯችን ላይ ይጠባል። ከዛ በኋላ ደግሞ ምን ሆናል? የመሀሉ ምላሳችን ዝቅ ይላል። ወደ ፊት ለፊቷ ደግሞ ከፍ ትላለች ማለት ነው። ቃዲር የምለው አንድ። በመድሙም ሲሆንስ ዶማ ሲሆን ደግሞ እዚች ጋር ትጠባለች፣ ግን ልክ እንደዛ ፈትሐ አትሆንም። ለምን? የመወፈር ደረጃቸውም ስለሚለያዩ ማለት ነው። ግን ምላሳችን ወደዛች ሩቅ ምን ሆናል? ከፍ ይላል ማለት ነው። እዚች ጋር እንደምትመለከቱት። ከስራ ሲሆንስ? ከስራ ሲሆን ይወፍራል፣ ግን እዚች ጋር ጎሮሯችን ይሰፋል። ወደዛች ሩቅ ምላሳችን ዝቅ ይላል፣ ከፍ አይልም። ወደ መሀሉ ብቻ ነው ከፍ የሚለው ከስራ ስለሆነ የመሀል ምላሳችን ምን ሆኗል? ከፍ ብሏል። ቂለ ስንለውን ቂለ። አሁን የዚህ ምሳሌዎች ቃለ ብንለውን መፍቱሕ ላይ ፈታ ሲሆን ቃለ፣ መድሙም ሲሆንስ ቁሉ ቁሉ፣ መክሱር ሲሆንስ ቂለ ቂለ፣ እንደዚህ ማለት ነው። ኢንሻአላሁ ተዓላ ቀጣይ ደርሳችን በሚቀጥለው እንመልከታለን። ለዛሬ ግን እዚህ ላይ ይብቃን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።